ሰው ከእግዜር ፍጥረታት ውስጥ እጅግ የተወደደውና የተፈቀረ ፍጡር ነው። በልዩነት አምላክ ተጨንቆ ተጠቦ በመልኩ እንደ አምሳሉ የሰራው ልዩ ፍጡር ነው። ሰው የመሆን ሚስጥር ልዩ ነው። ታዲያ እንዲህ ካለው የፈጣሪ ድንቅ የመፍጠር ሚስጥር ውስጥ ደግሞ ለሰው አጋሩ ትሆን ዘንድ የተሰራችው ሴት ሌላ አስገራሚ ነገር ይዛ ተፈጠረች። እናትነት ይሉትን ነገር ደርባ። እናት መሆን ሚስጥሩ እንዲህ በቀላል አፍ እንዳመጣ የምንናገረው ቀላል ነገር አይደለም። አሊያ የኔ ዘመን ብኩን ወጣቶች በተጋጩ፣ በተጣሉ አሊያ በተናደዱ ቁጥር እናትህን እናትክን እንዲህ ትሁን፣ በዚህ ገብታ በዚህ ትውጣ እያሉ አፋቸው እንዳመጣ በአፍ እንደሚጸዳዱባትም አይደለችም። እናት የመሆን ሚስጥሩ ተመርምሮም ተቆጥሮም ተሰፍሮም አያልቅም። ፈጣሪ ብዙ ተባዙ ምድርንም ሙሏት ሲል ለትእዛዙ መፈጸም ለትውልዱ ቅብብሎሽ የሁለቱም ፍጥረታት ማለትም የእናትም የአባትም መኖር አስፈላጊ ቢሆን ቅሉም የእናት ድርሻ ግን ልዩ ነው። በዚህ ሂደት ውስጥ የእናት ሚና ከአለት የበረታ ከተራራዎች ሁሉ የገዘፈ ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአዲስ ጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ አዲሱን አዲስ ጊዜ ሚዲያችንን ነው። በዛሬው ርዕሰ ጉዳያችን ትናንትና ማታም በሰይፉ በኢቢኤስ እንግዳ የነበሩ የነዛ ሶስት አስገራሚ ህጻናትና የእናታቸው ትዕግስትን ጉዳይ በተመለከተ አንዳንድ ነገሮችን ይዘን ወደ እናንተ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በዚህ አጋጣሚ subscribe ያላደረጋችሁን እንበረታ ዘንድ subscribe አድርጋችሁ እንድትከተሉን በአክብሮት ጠየቅን። ክበሩልን። በመግቢያችን እንዳልነው እናትነት ሚስጥሩ እንዲህ ነው አይባልም፣ ብዙ ነው። እናትነትን ለማስረዳት መጀመሪያ እናት መሆንን ይጠይቃል። ሁሏ እናት እናት ተብላ ለመጠራት ልጆቿን በወለደች ቁጥር ሞት ደጃፍ ደርሳን የምትመለሰው። የእናት ምጥ እንዲህ በሁለት ሆሄያት የሚገለጽ ጉዳይ አይደለም። 9 ወር አርግዞ አምጦ መውለድ ሞቶ የመነሳትን ያህል ከባድ ነው። ይህንን ወልዶ ያየ የሚያውቀው ብቻ ነው። የእናት ነገር እዚህ ቦታ አያበቃም። ደግሞ ወልዶ ማሳደጉ ሌላ መከራ አለው። ወልዶ ማሳደግ ሌሎቻችን ወላጆች በተመቻቸናም በተደላደለ ሁኔታ ውስጥ ጤነኛ ልጆችን ለማሳደግ እንደምናስበው ብቻ ያለ ነገር አይደለም። በችግር በመከራ ውስጥ ስለማሳደግ ነው የምንነጋገረው። ትናንት ማታ በሰይፉ በኢቢኤስ show ላይ ቀርባ ያየናት የነዛ ልበ ብርሃን እናት ለነገራችን መነሻም መንደርደሪያም ነች። ይህች ትዕግስት የተባለች እናት ለዓመታት የለፋችበትንም ትምህርት ትታ እንደ ሰው ወጥታ ገብታ እየሰራች እንዳትኖር የገጠማት እክል ሁላችንን ያየነው የተደነቅንበት ነው። ተፈጥሮ ነውና ትዳር ይዞ ወልዶ ከብዶ መኖር አብዛኛው ሰው የማይቀርበት የህይወት ምዕራፍ ነው። ታዲያ ይህ የህይወት ምዕራፍ ለትዕግስት ደስታን ይዞ አልመጣም። ማኖቻችንም ይሆናልም ይፈጠራልም ብለን ከምንገምተው ውጪ ሶስት መንታዎችን ወለደች። ሶስት መንታዎች መሆናቸው እሰየው ሆኖ ሳለ ሶስቱም አይነ ስውራን የመሆናቸው ነገር ግን ከባድም አስጨናቂም ነው። ይህንን እኛ ስናስበው ራሱ ምን ያህል እንደሚከብደ ሁላችን አይተናል። ይህን እውነት አምኖ ተቀብሎ ልጆቹን ለማሳደግ እናት ከመሆን በላይ ከብረት የጠነከረ ትዕግስትና ስነ ልቦና ይጠይቃል። ሁሉንም ተፈጥሯዊ እንከኖች ከባዕድ አምልኮ ጋርና ከመረገም እንዲሁም ከሌሎች ጉዳዮች ጋር እያያያዘ እያንቋሸሸ እያጥላላ በነገር ወጋግቶ በሚያገል ማህበረሰብ ውስጥ እንዲህ ያሉትን ልጆች ማሳደግ ማንም ሰው ከሚችለው በላይ ብርታትና ጥንካሬን ይጠይቃል። ዛሬ ዛሬ በየማህበራዊ ሚዲያው እየወጡ ወላጆቻችንን አፋልጉ ከሚሉ ልጆች መካከል ግማሽ ያህሉ ጤነኛ ሆነው ሳለ ወላጆቻቸው የጣሏቸው ናቸው። ታዲያ እንደዚህ ያሉ ጤነኛ ልጆችን የሚጥሉ ወላጆች ባሉባት ሀገር እንደ ትዕግስት ያሉ ወላጆች መኖራቸው ደግሞ ሌላ የሚገርም ነገር ነው። እንዲህ ያለው ሁኔታ ሲገጥም ብዙ ጊዜ አባቶች ከእናቶች ጎን አይቆሙም፣ ይሸሻሉ። ይህን መከራና ስቃይ የሚጋፈጡት እናቶች ብቻ ናቸው። እናት ግብሯ እንደ ስሟ ማጠር አይደለም ቢቆጠር ከሰማይ ከዋክብት በላይ ነው ልኬቱ። ትዕግስት እነዚህን ልጆች ጥላ ጠፍታ ቢሆን ኖሮ፣ እንዳለችውም ራሷን አጥፍታ ቢሆን ኖሮ ዛሬ ዓለማችንን እንዲህ የሚያበሩልን ደግሞ ልፍ ብሎ ማንም ሰው ያላሰበውን አዋቂ አይነ ስውራን ራሳቸው ያላሰቡትን የጸሎት መዝገብ በብሬል ባልሰሩልን ነበር።
ይህች እናት ዋጋ የከፈለችው ለልጆቿ ብቻም አይደለም፣ ለሀገርም ጭምር ነው። ይህች እናት በልዩነት እነዚህን ልጆች እንድታሳድግ በፈጣሪ ተመርጣለችና መታደሏን ልብ ልትለው ይገባል። ፈጣሪም ብርታቷን ጥንካሬዋን አይቶ ይመስለናል እንዲህ ያሉትን ልጆች የሰጣት። የፈጣሪን አደራ ተቀብላ እየኖረች ያለች እናት ናትና ልናመሰግናት ይገባል። ይህች ሰው እናት ለመሆን መለኪያም ልኬቱም ነች። ሶስት አይነ ስውር መንታ ልጆችን ያለ አባት እያሳደገች ያለች ብርቱ ነች። በብዙ ጠንካራ ትዕግስት የወለደቻቸው ልጆች ቀርጫጫና ከኪሎ ያነሱ በመሆናቸው አያድጉም የሚል ጭንቀት ነበረባት። ራሴን ሁላ ለማጥፋት ወስኜ ነበር ስትልም ተናግራለች። በተጨማሪም ሶስቱም አይነ ስውር መሆናቸውን አወቅን፣ ወንዱ በዛ ላይ የኦቲዝም ተጠቂ ነበረም ትላለች። እንዳየነው የእሱ ሁኔታ ደግሞ ከባድ ነው። እንቅልፍ ይነሳታል። ባለቤቴ የልጆቹ ነገር እንደዚህ መሆን በጣም ይጨንቀው ነበር። በጭንቀት ታመመ። ከሌሎች በሽታዎች ጋር ተያይዞ በአጭር ጊዜም ሕይወቱ አለፈ። ከዛ በኋላ ያለው ሕይወት እጅጉን ከባድ ነበር። ለእኔ እዚህ መድረስ የእናቴ የቤተሰቤ ጥንካሬ ትልቅ አስተዋጽኦ አለው ስትል ተናግራለች። በአሁኑ ወቅት ሙሉ ጊዜዋን ስራ አቁማ ልጆቿን ማሳደግ ላይ ትገኛለች። ይህች ሰው ሀገር እየሰራች ነው፣ ሀገር እየገነባች። ሁለቱ ልጆቿ ማየት የተሳናቸው ናቸው። ሶስተኛው ልጇ አናንያ ደግሞ ከማየት ችግር በተጨማሪ ኦቲዝም አለበት። ሁለቱ ልጆቿ ሄራንና ሶሊያናን ማለታችን ነው የማየት እድል አላቸው። ያ ተስፋ እውን ለማድረግ ደግሞ 400,000 ዶላር ያስፈልጋል ተብሏል። ጎበዝ፣ ይህ ብር ቀላል አይደለም። 400,000 ዶላር ነው፣ ብር አይደለም። ደቡብ አፍሪካ የሚኖር ቴዎድሮስ አብዲሳ የሚባል ደግ ሰው ነው ወስዶ ያስመረምራቸው። ካስመረመራቸው በኋላ ተስፋ እንዳላቸው የነገራቸው። ይህች እናት ሰይፉ ሾው ላይ እንደተናገረችው ራሷን ለማጥፋት አስባ ነበር። ይህንን ክፉ ሀሳቧን ወላጅ እናቷን አስባ ተወችው። እሰየው ነው። ስለ እናት ተብሎ የማይተው ነገር የለም። የምር ጀግናና ጎበዝ እናት ናት። የጀግና ጀግና ናት። አሁንም የልጆቿ ዓይን ሲበራ ለማየት ባያሌው ተስፋ አድርጋለች። ነገር ግን የደጋግ ኢትዮጵያውያን እገዛ ትሻለችና ሁሉም ኢትዮጵያዊ የቻለውን በአቅሙ ሊያግዛት ይገባል። ታዲያ ትላንት ማታ ከሰይፉ ፋንታሁን ጋር በእነዚህ ጉዳዮች ጋር በነበራት ቆይታ መረዳት እንደቻልነው እነዚህ ህጻናት በተለይ ሂራንና ሶሊያና ቢታከሙ ማየት እድል እንዳላቸውና ለዚህም የሚሆን ኮሚቴ ተቋቁሞ ስራ መጀመሩን ሰምተን ነበር። ይህ ተስፋ የሚሰጥ ነገር ነው። እርግጥ ነው የተጠየቁት 400,000 ዶላር በእነሱ አቅም የሚቻል አይደለም። እንኳንና በእነሱ አቅም ደህና ነኝ በሚል አንድ ሀብታም የሚቻልም አይደለም። ያም ሆኖ ሁሉ ሰው የቻለውን ቢያደርግ አምሳ ሎሚያቸውን አቅሎ እንዲያጌጡበት ማድረግ በጣም ቀላል ጉዳይ ነው። ታዲያ ይህ ጉዳይ ከተሰማ በኋላ ከቅርብ ጊዜ ወዲህ ፋና ቴሌቪዥን በሚካሄደው ነጋድራስ በተባለ የስራ ፈጠራ ውድድር ላይ ዳኛ ሆኖ ያየነውና ለብዙ ስራ ፈጣሪ ወጣቶች የስራ ዕድል እየፈጠረ የመጣው ቢጃይ ናይከር ለእነዚህ ልጆች መታከሚያ የሚሆን ግማሽ ሚሊዮን ብር መለገሱን ስንሰማ ባያሌው ደስ ያለን። ሀብታም ሆነ ባለጠጋ ተባለ እንዲህ ቸር ሲሆን ሀገር ትሻገራለች። ለሰው ተቆርሶ መኖር በውብ ቪላዎች ከመንፈላሰስና በምቹ አልጋዎች ላይ ከመተኛት እልፍ ሲልም የላመ የጣመውን እየበሉ ከመኖር በላይ ደስታን ይሰጣል። እንዲህ ያለውን ባለጠጋ ያብዛልን ከማለት ውጭ ምን እንላለን? ውድ ቢጃይ ናይከር በወጣ ይተካለህ። እናት ደግሞ እድሜዋን አርዝሞ ጤና እንደ ሸማ አልብሶ ደግሞ ደግሞ እንደዚህ ውብ ልጆቿ ሀገር ሲሰሩ ለማየት እንዲያበቃት ተመኘን። ልንሸልማት ልናሞግሳት ይገባል። ውድ የአዲስ ጊዜ ሚዲያ ቤተሰቦች እናንተም አብራችሁን ስለቆያችሁ ክበሩልን።